ቃላቶች ያጥሩኛል፣ ምን ብዬ ላድንቅ፣ እንዲሁ በደፈና የኔ ጀግና ነክ አለች ሄሉዬ። ለአላዛር እንግዲህ ግጥም ገጥማለታለች ለመጀመሪያ ጊዜ። እውነት ነው፣ እኔ ነኝ እናንተ የልቤ ጀግና አለች ያልኩት፣ ይቅርታ አድርጉልኝ ደግሞ እንጂ እሷ የኔ ጀግና ነው ያለችው፣ የልቤ ጀግና አይደለም። የልብ ጀግናና የኔ ጀግና ይለያያል። መቼም ታውቃላችሁ አይደለ እንዴ ውዶችዬ? እና ሀይሚዬ እና ቡራዬ ለመቀሩ ዛሬ ይመጣሉ ብዬ በጉጉት ስጠብቃቸው ነበር። ነገር ግን ማለት ነው ያው እረፍት ሊያደርጉ ፈልጎ ይሆን ለምን እንደሆነ ቀርተዋል። እረፍት ሊያደርጉ ከሆነ በሰላም ከሆነ ችግር የለውም፣ እረፍት ያደርጉ። ግን ሚዲያው በቃ ያለነሱ አይደምቅም፣ እናንተ ያለነሱ አይደምቅም ማለት ነው። እና ሀይሚዬና ቡራዬ በተቻላችሁ መጠን ባትቀሩብን ደስ ይለናል። እና እረፍት ፈልጋችሁ ከሆነ ደግሞ ምንም ማድረግ አንችልም። እና ደግሞ አዲስ ነገር ይዛችሁ ልትመጡም ከፈለጋችሁ በጣም ደስ እያለን እንጠብቃለን። ከሌላ ጊዜ ለየት ያለ ነገር ብቻ ባላችሁበት ስፍራና ቦታ እግዚአብሔር አምላክ ከክፉ ነገር ይጠብቃችሁ እንላለን የኔ ውዶች ማለት ነውና ሄሉዬ የኔ ውድ ማለት ነው። እንደዚህ ስትስቂ ደስተኛ ሆነሽ ስላየሁሽ በጣም ደስ ብሎኛል። እግዚአብሔርን ነው የምላችሁ። ከዛ ሀዘን በኋላ ከዛ መሰበር፣ አሁን እኮ ሙሉ ለሙሉ ደስተኛ ላትሆን ትችላለች። ነገር ግን ደስተኛ ለመሆን እየጣረች ስላለች ስላየኋት እኔ በጣም ደስ ብሎኛል። በጣም የምታሳዝነኝ ልጅ ከ social media ቢሆን እሷ ነች ማለት በቃ ሴት ልጅ እኔ በፍቅር ስትጎዳ በፍቅር ልቧ ተሰብሮ ልቧ አዝኖ ማየት እኔ ሴቶችን በጣም ነው በእውነት እንትን እምለው ማለት ነው። እና ሶፊዬም እንግዲህ በእሷ ስሜት ውስጥ ነው ያለችው። ነገር ግን አላዛርዬ እግዚአብሔር አምላክ እንግዲህ አንተን የወለደች ማህፀን የተባረከች ትሁን። በእውነት እንደዚህ ከተጎዱት እህቶቻችን ጋር ስለምትሆን፣ ስለምታበረታቸው፣ አብረሃቸው ስለምትሆን፣ በብዙ ነገር ስለምታጽናናቸው እውነት ክፍያ እንግዲህ በሰማይ አምላክ እግዚአብሔር ይክፈል። ነገር ግን ማለት ነው ውዶች ትዝ ይላችኋል የአላዛር አሁን ብዙዎቻችሁ አላዛርና ሄሉ ይጣመሩ፣ አላዛርና ሄሉ ይጣመሩ እያላችሁ ነው፣ ብዙ እያለ ነው ማለት ነው። እኔም ደስ ይለኛል እኮ ቢጣመሩ፣ የምሬ ነው፣ ደስ ይሉኛል፣ በጣም ደስ ይለኛል ቢጣመሩ ማለት ነው። ምክንያቱም አላዛር እስካሁን ድረስ ስናየው ሄሉን ለማስደሰት የማያደርገው ነገር የለም። ሄሉን ለማሳቅ የማያደርገው ነገር የለም። በጣም ነው ከአጠገቧ ሆኖ የሚረዳት የሚያግዛት በብዙ ነገር ማለት ነው። እና አብረው ቢሆኑ እኔም በጣም ነው ደስ የሚለኝ አብረው የፍቅር ህይወት ውስጥ ቢገቡ ማለት ነው። ምክንያቱም አይዞሽ በርቺ የሚላት ሰው ከጎኗ ስለሚያስፈልጋት ማለት ነው። እና ቢሆን እኔም ደስ ይለኝ ነበር። ግን ደግሞ አላዛር እንግዲህ ከዚህ በፊት እናትየው እንደ ምስጢር የሚሆን እንደምንም እንዴት እንዳወጣች ትዝ ይላችኋል። ከዚህ በፊት አላዛር ለእናትየው ስጦታ ገዝቶላቸው ከጎኑ ሴት እንዳለች ከካሜራ በስተጀርባ እንደምታበረታው አይዞህ እንደምትለው እሷን ሲያመሰግኑ ነበር። ይሄ ማለት አላዛር ሌላ ህይወት አለው ማለት ነው። ስለዚህ እንዴት ይጣመሩ ይጣመሩ ማለት እንችላለን፣ ሌላ ህይወት ካለው ማለት ነው። ግን ደግሞ ማለት እንደዚህ ቪዲዮ መስራት ውዶችዬ የራስ የሆነ ሰው እያለ አይከብድም። ምናልባት ሄሉዬ በቃ ፍቅረኛ እንዳለው አስበበት ራሷን ምክንያቱም ከመለማመድ የተነሳ ሁልጊዜ እንደምለው ፍቅር ይመጣል ውዶችዬ፣ ፍቅር ሁልጊዜ የሚመጣ ከመለማመድ ስለሆነ እስከሆነ ድረስ ማለት ነው። እና አሁንም ሄሉዬ ያው አላዛር መልካም ሰው ነው። ግን ደግሞ የኔ ውድ ነገርየው በአሁን ሰዓት አንቺ ፎንቃ አይዝሽም። ምክንያቱም የተጎዳ ልብ ለመጠገን ጊዜ ይፈጅበታል ተመልሶ ለማፍቀርና እና ለማንኛውም ቢጣመሩ እኔም ደስ ይለኝ ነበር እንደማናችሁም። ነገር ግን ካልሆነ ደግሞ ሄሉዬ እንዳትጎዲ ራስሽን መጠበቅ አለብሽ። ለራስሽ ጥንቃቄ ማድረግ አለብሽ። እና ውዶችዬ ይጣመሩ ይጣመሩ አትበሉ። ምክንያቱም አላዛር የራሱ የሆነ ህይወት አለው። እንግዲህ በግድ ልንለያያቸው አንችልም አይደል እንዴ? እና የምላችሁ ነገር ይሄ ነው ውዶችዬ። ለቤት አዲስ ከሆናችሁ subscribe አድርጉ። Subscribe አድርጋችሁ ለምታበረታቱኝ የኔ እንቁዎች የኔ ውዶች በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። ሌላ የምለው ምንም ነገር የለኝም።